ሃሩን ቲዩብ።
وصلى الله وسلم على رسوله الأمين وآله وصحبه أجمعين، وبعد، أيها الأحبة، السلام عليكم ورحمة الله وبركاته. الحمد لله، الله سبحانه وتعالى ዳግም አግርቶልን ዛሬ እንደ አዲስ إن شاء الله عز وجل የዑምደቱል አሕካምን ደርስ እንጀምራለን بإذن المولى። ይህንን ኪታብ የመረጥንበት ምክንያት في عصرنا الحاضر በአሁኑ ዘመን ብዙ ቦታ ቂርአቶችን በምናይበት ጊዜ የቂርአቱ ሂደት እየሆነ ያለው በመናሂጅ ብቻ ነው። የመንሃጅ ኪታቦች ናቸው በብዛት የሚቀሩት። ማለት በአቂዳ ዙሪያ ላይ ያሉ ኪታቦች ብቻ ነው ሲቀሩ የሚታየው። ያ ደግሞ የፈጠረው ትልቅ ችግር ቢኖር ፊቂህ እንዲረሳ አድርጓል። ሐዲስ እንዲረሳ አድርጓል። ተፍሲር እንዲዘነጋ አድርጓል። በተለይ ወጣቱ ማህበረሰብ ሁል ጊዜ ትኩረቱን የሚያደርገው በአቂዳ ኪታቦች ላይ ነው። አቂዳ መሰረት ነው፣ መቀራት አለበት። لا شك فيه ሁላችንም ልናውቀው የሚገባ ነገር ነው፣ ጥርጥር የለንም እዚህ ላይ። ነገር ግን ፊቂህውንስ ማን ይቅራው እኛ ያልቀራ ነው እንደሆነ፣ አሐዲሶቹንስ ማን ይቅራቸው እኛ ያልቀራንና ያላስቀራን እንደሆነ፣ وكذلك ተፍሲሩስ ማን አለው፣ ሉጋውስ፣ ሌላውም እነዚህ ፍሩዖች በሙሉ የትምህርት አይነቶች በሙሉ ሁሉንም ልንቃኛቸውና ልናቃቸው ይገባል እንደ ጣሊበል ዒልም እንጂማ በአንድ ዘርፍ ብቻ ላይ የተካንን እንደሆነ በሌላ ዘርፉ ላይ እንወድቃለን። ድሮ ድሮ የአቂዳው ነገር ተትቶ ተውሂድ የሚባል ነገር ጠፍቶ ይቀራ የነበረው ፊቂህ ሉጋ ብቻ፣ ፊቂህ ሉጋ፣ ፊቂህ ሉጋ ነበረ ሲቀራ የነበረው። አሁን አሁን ደግሞ ፊቂሆቹ እየጠፉ ሐዲሱም እየተዘነጋ የአቂዳ ኪታቦች ላይ ብቻ ትኩረት እየተደረገ ነው ያለው በተለይ ወጣቱ ማህበረሰብ ላይ። እና በአሕካም ዙሪያ ላይ በሚመጣበት ጊዜ ፈትዋ የሚሰጥ ሰው እየጠፋ ነው ያለው። ስለዚህ አሕካሞችንም ማወቅ የግድ ይለናል፣ ቋንቋውንም ማወቅ የግድ ይለናል። ወከዛሊከ ተፍሲሩንም ይሁን ሐዲሱን ማወቅ የግድ ይለናል። ሁለገብ እንድንሆንና ጥቅል እውቀት ሊኖረን ዘንዳ ያንን በማሰብ ዑምደቱል አሕካምን መቅራታችን ሁለት ጥቅሞችን ይሰጠናል በሚል ተስፋ ዑምደቱል አሕካምን መጀመር ፈልገናል። አንደኛ ከነቢዩ ሐዲሶች ጋር ያስተዋውቀናል ሰለላሁ ዐለይሂ ወሰለም። በአሕካም ዙሪያ ላይ ነቢዩ ምን አሉ ስለሚለው ዑምደቱል አሕካም ላይ መጥቶልሃል፣ ከዛ ጋር ያስተዋውቀናል። ሁለተኛ ፊቂህውንም ጭምር በሐዲስ መልኩ አለና ለዚያ ብለን ነው ዑምደቱል አሕካምን እየመረጥነው። ሙቀዲመቱ አልሙአሊፍ ከሚለው ነው የምንጀምረው። ፈደል قال الشيخ الحافظ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. قال الشيخ الحافظ تقي الدين أبو محمد عبد الغني بن عبد الواحد بن علي بن سرور المقدسي رحمه الله تعالى: الحمد لله الملك الجبار الواحد القهار، وأشهد أن لا إله إلا الله وحده لا شريك له، رب السماوات والأرض وما بينهما العزيز الغفار، وأشهد أن محمدا عبده ورسوله المصطفى المختار، صلى الله عليه وعلى آله وصحبه الأطيار الأخيار.
نعم. شيخ الحافظ رحمه الله تقي الدين أبو محمد عبد الغني ابن عبد الواحد ابن علي ابن سرور المقدسي رحمه الله አስላቸው ከመቅደስይ የሆኑት ታላቁ ሼኽ ምን ይላሉ? الحمد لله الملك الجبار፣ ታላቁ አሸናፊ የሆነው ንጉሥ ምስጋና ለሱ ይገባው። الواحد القهار፣ ብቸኛውና የበላይ ሆኖ ማንም ሊያሸንፈው የማይችለው። وأشهد أن لا إله إلا الله وحده لا شريك له፣ በብቸኝነቱም እመሰክራለሁኝ ጥርጥር የለኝም ብቸኛ አምላክ ነው። رب السماوات والأرض وما بينهما العزيز الغفار፣ እሱ ደግሞ የዓለማት ጌታ የሰማይም የምድርም በመካከላቸውም ላይ ያሉ ፍጥረታቶች በሙሉ ጌታ እሱ ነው። አልዓዚዝ አሸናፊ ነው። አልገፋር ደግሞ ምህረተ ሰፊ የሆነ ነው። وأشهد أن محمدا عبده ورسوله المصطفى المختار፣ الله عز وجل የመረጠውና ኮከብ ያደረገው ሙስጠፋ የተመረጠ ሙኽታር የተመረጠ ማለት ነው። አንዱ ሌላውን ነው የሚተረጉመው። صلى الله عليه وعلى آله وأصحابه الأطهار الأخيار። የአላሁ ዐዘ ወጀል ረሕመቱ፣ እዝነቱ፣ ውዴታው على أصحابه በጓደኞቻቸው ላይ ይሁን። الأطهار አላህ ንጽት አድርጎ ለነቢዩ ጓደኝነት የመረጣቸው ሰሃባዎች الأخيار ምርጥ የሆኑና ተመራጮቹ በሆኑት ላይ ይሁን ይላል። أما بعد።
أما بعد، فإن بعض إخواني سألني اختصار جملة في أحاديث الأحكام مما اتفق عليه الإمامان أبو عبد الله محمد بن إسماعيل بن إبراهيم البخاري ومسلم بن الحجاج بن مسلم القشيري النيسابوري، فأجبته إلى سؤاله رجاء المنفعة به، وأسأل الله أن ينفعنا به ومن كتبه أو سمعه أو قرأه أو حفظه أو نظر فيه، وأن يجعله خالصا لوجهه الكريم موجبا للفوز لديه في جنات النعيم، فإنه حسبنا ونعم الوكيل.
أما بعد، فإن بعض إخواني سألني አንዳንድ ወንድሞች ጥያቄ አቀረቡልኝ اختصار جملة في أحاديث الأحكام በአሕካም ዙሪያ ላይ ያሉ አሓዲሶችን በሙሉ አጠር አድርጌ እንዳቀርብ ጠየቁኝ። مما اتفق عليه الإمامان ሁለቱ ታላላቅ ኢማሞች የተስማሙበትን አብዱላህ አንደኛ ሙሐመድ ብን እስማዒል ብን ኢብራሂም አልቡኻሪ ኢማሙ አልቡኻሪ የተስማሙበትና وإمام المسلم አልሐጃጅ ብን ሙስሊም አልቁሸይሪዩ ነይሳቡሪ ኢማሙ ሙስሊም እና ቡኻሪ የተስማሙበትን ሁለቱ የተስማሙበትን አሓዲሶች በፍቅህ ዙሪያ ላይ ያሉትን ለቅሜ እንዳወጣ ጠየቁኝ አለ። فأجبت إلى سؤاله ያንንም ጥያቄያቸውን ምላሽ ሰጠሁኝና መጻፍ ጀመርኩኝ። رجاء منفعة به በዚህ ኪታብ አላህ ሊጠቅምበት ብዬ ከጅዬ أسأل الله أن ينفعنا به እንደ ንያዬ ደግሞ አላህ እንዲጠቅመን እለምነዋለሁኝ። من كتبه እኔ ጸሐፊውንም أو سمعه ሲቀራ የሰማውንም أو قرأه ወይ ያነበበውንም أو حفظه ወይንም የሸመደደውንም أو نظر فيه ወይንም በሱ ውስጥ ያለ የሆነ ነገር አንብቦ የተጠቀመበትንም أن يجعله خالصا لوجهه الكريم الله عز وجل ፍጹም የእሱን ውዴታና የእሱን ፊት ፈልጌ ሰራሁት የሚያደርግልን موجبا للفوز لديه من جنات النعيم የዚያን ዕለት በችሮታ በተሞላበት ጀነት ውስጥ ለመዳን ፈውዝ ለማግኘትና አሸናፊ የበላይ ወይም ተድላ አግኝቼ እዛ ከተሸነፉቱ ሆኜ ጀሃነም ገብቼ ሳይሆን ከአሸናፊዎቹ ነፍስያዬን አሸንፌ ጀነት ከሚገቡቱ እንዲሆን አንባቢውም ሌላውም እንደዛው እንዲሆን እመኛለሁኝ። ፈኢነሁ ሐስቡና አላህ በቂያችን ነው። ወኒዕመል ወኪል በእሱም የተወከለ ምንኛ መወከሉ አማረለት አለ። እንደው ሙቀዲማውን እንየው ብዬ ነው። ወደ ሐዲሱ በምንመጣበት ጊዜ እንዳልኳችሁ ሸኹየው ትኩረት የሚያደርጉት ፊ አሕካም በአሕካሞች ዙሪያ ላይ ነውና ትኩረት የሚያደርጉት የትኛውም ሙስሊም በአሕካም ዙሪያ ላይ መጀመሪያ ሊያውቀው የሚገባ ነገር ቢኖር የጠሃራን ጉዳይ ሊያውቅ ይገባል። የጠሃራን ጉዳይ ያላወቀ እንደሆነ ገና ከጅምሩ شرط من شروط الصلاة ነውና ሰላቱ ይጠፋበታል። ስለዚህ ኪታቡ ጠሃራ ብለው ጀመሩ።
كتاب الطهارة. الحديث الأول عن عمر بن الخطاب رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: إنما الأعمال بالنيات، وفي رواية بالنية، وإنما لكل امرئ ما نوى، فمن كانت هجرته إلى الله ورسوله فهجرته إلى الله ورسوله، ومن كانت هجرته إلى دنيا يصيبها أو امرأة يتزوجها فهجرته إلى ما هاجر إليه.
نعم، رواه البخاري ومسلم. عن أمير المؤمنين أبي حفص عمر بن الخطاب. أمير المؤمنين ለመጀመሪያ ጊዜ አሚሩል ሙእሚኒን ተብለው የተሰየሙቱ ታላቅ አሚር እንደመሆናቸው ባለፈው ሪያዱ ሳሊሂንን ስንቀራ አይተናል። አቢ ሐፍስ የተባሉበት ምክንያት ሐፍሳ የምትባል ልጅ ስላለቻቸው ሳይሆን የአንበሳው አባት ጉብዝናቸውን ጀግንነታቸውን የሚያሳይ ኩንያ ነው ብለናል። ሐፍስ ማለት አንበሳ ወይም ሽብል ማለት ነው፣ ወይም የአንበሳ ልጅ ነው ማለት ነው ብለናል። አሚሩል ሙእሚኒን ረዲየላሁ ዐንሁ ወአርዳህ ምን አሉ?
قال سمعت رسول الله صلى الله عليه وسلم ነቢዩን ሰማሁኝ አሉ። አንድ ሰሃቢይ ሰሚዕቱ ብሎ ካለ፣ ሰምቻለሁኝ ብሎ ካለ ያ ሐዲስ ከባድ ነው። ምክንያቱም ቃለ ብሎ ካለ ወይንም የሆነ ነገር በሌላ መልኩ ከሰሚዕቱ ውጪ ከሆነ ከወሬ ወሬ ነው የደረሰው ማለት ነው። عن أبي هريرة عن علي عن عثمان عن النبي ካለ የወሬ ወሬ ከነዚህ ሰሃባዎች ምን ሆኖ ነው የመጣው? ወሬው ሙተሰልሲል ሆኖ ነው የመጣው ሐዲስ። አማ ሰሚዕቱ ካለ أو أخبرني ካለ أو قال لي ካለ ያ ሐዲስ ክብደት አለው፣ በቀጥታ ከነቢዩ ተቀብሎታል ማለት ነው። ومن العجب ይሄ ሐዲስ ባለፈው ሪያዱ ሳሊሂን ላይ እንዳየነው ثلث الإسلام ብለውታል ብለን የእስልምና ሃይማኖት ዒልሙ እውቀቱ አንድ ሶስተኛው ያለው እዚህ ሐዲስ ውስጥ ነው ብለዋል ብለን፣ በል አንድ አራተኛ ነው ያሉ አሉ ብለናል። بل هو الإسلام እስልምና ሃይማኖት ያዘለው መልእክት በሙሉ إنما الأعمال بالنيات በሚለው ሐዲስ ውስጥ አለ ብለናል። የተለያዩ ሐዲሶችንም አመጥተናል ሪያዱ ሳሊሂንን ስናይ። ይህን ያህል ክብደት ያለውን ሐዲስ ከነቢዩ የሰማው ማን ነው? አሚሩል ሙእሚኒን ዑመር ብቻ ናቸው ረዲየላሁ ዐንሁ ወአርዳ። ከነቢዩ ሰማሁ የሚል ማንም የለም፣ እሳቸው ብቻ ናቸው የሰሙት። ከእሳቸው ነው ሰሃባዎች እየተቀባበሉ ብዙ ሰሃባዎች አውርተውታል። በአስሮቹ የሚቆጠሩ ሰሃባዎች አውርተውታል ይሄንን። ስለዚህ ሰሚዕቱ የሚለው ክብደት ሰጥቶታል ለሐዲሱ በቀጥታ ከነቢዩ ስለተቀበሉት ማለት ነው። ስለዚህ ሰሚዕቱ የምትለዋን ነጥብ በመያዝ አንድ፣ ሁለተኛ ብዙ ሰሃባዎች ማውራታቸውን ብዙ ታቢዖች መከታተላቸውን በመያዝ የሙስጠላህ ሐዲስን የጻፉት አኢማዎች ወይም ዑለማዎች ምን አሉ? هذا الحديث من أحاديث المتواترة አሉ። ሙተዋቲር ከሚባለው ሐዲስ ይመደባል። ሙተዋቲር ማለት በጣም ብዙ ሰዎች ተቀባብሎ ያወሩት ሐዲስ ማለት ነው። ሙተዋቲር ሆኖም ከነቢዩ የሰማው ግን ማን ነው? ዑመር ብቻ ናቸው። ስሚዕቱ የምትለዋን ነው እንድታተኩርበት የፈለግኩት። የቁል ሲሉም ሰማሁኝ ኢነማ ልአዕማሉ ቢንያት። ኢነማ የምትለዋ ቃል ሐስር ናት ብለናል። መል አዕማሉ ማለት ነው። ስራ የለም የለም ሐስር ይባላል። ይሄ ጥቅል አድርጎ ስራን በሙሉ እዚህ ውስጥ ማስገባት ሐስር ማጠቃለል ማለት ነው። ኢነማ ልአዕማል ስራ ብሎ ማለት እኮ ቢንያት በንያ ብቻ ነው። ንያ ካሌለ ስራ የለም ማለት ነው። ስራው ሊኖር ይችላል። ስራው የተፈለገው ለክፍያ ነው። ክፍያ የለህም። ክፍያ ካሌለ ደግሞ ስራው ልፋት ብቻ ነው፣ ስራ ተብሎ አይታወቅም። እናንተ ወደዚህ ለመቅራት በምትመጡበት ጊዜ ወይንም እኔ ለማቅራት በምመጣበት ጊዜ የማቀራበት ዓላማ ለአላህ ከሆነ ንያው አምሯል፣ ክፍያ አለ። የምትቀሩበት ዓላማ ለአላህ ከሆነ ንያው አምሯል፣ ክፍያ አለ። ካልሆነ ግን እኔም ክፍያ የለኝ እናንተም ክፍያ የላችሁ። መን ተዓለመ ልዕልመ ዒልምን የተማረ ሰው ወሁወ ዩብተጋ ብሂ ወጅሁ ላሂ ዐዘ ወጀል ዒልም የአላህን ውዴታ ተፈልጎ የሚማርበትን የእስልምና ሃይማኖትን እውቀት የተማረ ሰው ወሁወ የብተጊ ወጅሀ ገይሪ ላሂ ዐዘ ወጀል ከአላህ ውጭ የሆነን አካል ውዴታ ወይንም ዱንያዊ ጥቅም ፈልጎ የተማረ ሰው አሉ ነቢዩ ሰለላሁ ዐለይሂ ወሰለም ለም የጅድ ራኢሐተል ጀና እንኳን ጀነት መግባት አይደለም በዒልሙ ምን አያገኝም፣ የጀነትን ሽታዋን እንኳን አያገኛትም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ዒልም በምንማርበት ጊዜ ለማን መሆን አለበት? ለአላህ መሆን አለበት፣ ምንዳው እንዲከፈል ዘንዳ። አስተማሪውም ለአላህ ብሎ ማስተማር አለበት። ታዲያ ለአላህ ብሎ ካልተማረ ተምሯል፣ ትምህርቱ አስተምሯል አስተማሪውን፣ ስራው ግን የለም ተባለ። ለምን ካል ክፍያ ስላሌለው ዋضح። ስለዚህ ኢነመል አዕማል ስራ ብሎ ማለት እኮ ስራ ሊሆን የሚችለው ብንያት በንያ ነው፣ በንያ ነው የምትተሳሰበው። ለአላህ ከሆነ ከአላህ ታገኝበታለህ፣ ለሰው ከሆነ ከሰው ታገኝበታለህ። ኢዘን ንያችሁን ለዩ ስራ ከመስራታችሁ በፊት ማለት ነው። وإنما لكل امرئ ما نوى وإنما ለእያንዳንዱ ሰው እኮ لكل امرئ ለእያንዳንዱ ሰው ما نوى የነያው አለለት። ይህ ተእኪድ ነው፣ የመጀመሪያው ተእሲስ ነው ብለዋል። ሪያዱ ሳሊሂን ላይ ለማብራራት ሞክረናል። وإنما لكل امرئ ما نوى ለእያንዳንዱ ሰው የነያው አለለት አለ። አየኸው፣ إنما الأعمال بالنيات ስራ ብሎ ማለት በንያት ነው አለ። በቃ እኮ ግልጽ ነው አይደል? ሀሳቡ ግልጽ ነው። ለእያንዳንዱ ሰው የነያው አለለት። ተጨማሪ ሀሳብ አይደለም የሚሆነው።
ለምን አስፈለገ ከተባለ ለተእኪድ ነው፣ ነገሩን ለማጠናከር ነው ብሎ ያሉ አሉ። ሌላም ያሉ አሉ። አላ ኩልን ወኢነማ ሊኩል እምሪእን ማ ነዋ፣ ለእያንዳንዱ ሰው፣ እምሪእ ማለት ሰው ማለት ነው ብለናል። ለእያንዳንዱ ሰው ማነዋ የነየተው የቀሰደው ነው የሚሆንለት፣ ያሰበውን ነው የሚያገኘው በስራው ምንዳ ሲከፈለው ማለት። ፈመን ካነት ሂጅረቱ ምሳሌ ሰጡ። እንደዚህ ዝም ብሎ በደፈናው ያሉ እንደሆነ ላይገባ ስለሚችል ነገር በምሳሌ ነውና የሚገባው ምሳሌ ሰጡ። ፈመን ካነት ሂጅረቱሁ በጉዞ ምሳሌ መሰሉና ፈመን ካነት ሂጅረቱ ጉዞ የሆነችለት ሰው ኢለላሂ ወደ አላህ የተጓዘው ሰው፣ ጉዞውን ወደ አላህ የተጓዘ ሰው ኢለላሂ ወረሱሊህ ወደ ነቢዩም ከሆነ ጉዞ ፈሂጅረቱሁ ኢለላሂ ወረሱሊህ ጉዞውም ወደ አላህና ወደ ነቢዩ ይሆንለታል። እንዴ ያልክ እንደሆነ አንድ ሰው የሆነ ስራ በሚሰራበት ጊዜ ለአላህ ብሎ ከሰራ አላህን ፈልጎ ነውና የሰራው አላህን ያገኘዋል በምንዳ። የአላህን ውዴታ እስከፈልጎ እስከሰራ ድረስ የአላህን ውዴታ ያገኛል። ምንዳውንም ፈልጎ እስከሰራ ምንዳውን ያገኛል። ኢዘን ወደ አላህ ይሆንለታል። ወረሱሊሂ ወደ ነቢዩ የሆነ እንደሆነ ደግሞ ጉዞ ወረሱሊሂ ረሱሉንም ያገኛቸዋል ሰለላሁ ዐለይሂ ወሰለም። ነቢዩ በሐያት በነበሩበት ጊዜ ነቢዩን በሐያት ያገኝ ነበረ፣ ነቢዩን ፈልገው የተጓዘ ብለን። ነቢዩ በሐያት ባሌሉበት ጊዜ ነቢዩን ፈልጎ የተጓዘ ደግሞ እንዴት ነቢዩን አገኘ ብለን እንላለን ስለሚለው ባለፈው ለማብራራት ሞክረናል ሪያዱ ሳሊሂን ላይ። ነቢዩን በአካል ማግኘት ብሎ ማለት በሐያት በነበሩ ጊዜ በአካል ያገኛቸዋል። በሐያት ባሌሉበት ጊዜ ደግሞ ሂጅራ ወደ ነቢዩ አደረገ ሲባል ወደ ሐዲሳቸው አደረገ ማለት ነው። ምክንያቱም ነቢዩን የፈለግነው እኛ ስለ ሸክስያቸው ብቻ አይደለም፣ እንግዳውሳ ከሳቸው ስለምናገኘው እውቀታዊ ጥቅም ነው። በዓለማዊም ህይወታችን በመንፈሳዊም ህይወታችን ለሚመክሩንና ለሚያስተምሩን እውቀት ነው እሳቸውን የፈለግነው የነበረው አይደለም። እሳቸው ምድር ላይ ያጣናቸው እንደሆነ ወዴት መጓዝ አለብን? ወደ ሐዲሳቸው መጓዝ አለብን። እሳቸው ይመክሩን የነበረውን ምክር ሐዲሳቸው ይመክረናል። እሳቸው ይመሩን የነበረውን መንገድ ሐዲሳቸው ይመራልና። ኢዘን ፈመን ካነት ሂጅረቱሁ ኢላ ረሱሊላህ ፈሂጅረቱሁ ኢላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ወመን ካነት ሂጅረቱ ጉዞው የሆነለት ሰው ሊዱንያ ሉዱንያን ፈልጎ ደግሞ ከተጓዘ ዩሲቡሃ ያገኛታል። ዱንያን ፈልጎ መጓዝ ማለት ምን ማለት ነው? ነቢዩንስ አላህንስ ፈልጎ መጓዝ ማለት ምን ማለት ነው? ይህ ምሳሌ በምን መልኩ ነው ሊሰጥ የሚችለው ካላችሁ፣ አንድ ሰው በአንድ ጊዜ ነቢዩ በሐያት በነበሩበትም ጊዜ ይሁን አሁን ወደ መዲና ተጓዘ እንበል። ከዚህ ተነስቶ ወደ መዲና ተጓዘ። አንደኛው እዛ ሀገር ላይ ስራ ስላለ ከኢትዮጵያ ይሻላልና የስራ እድል ሽቀላ ልሸቀል ብሎ ተጓዘ። ሌላኛው ደግሞ ከኢትዮጵያ ይሻላልና ያለው የዕልም አሰት ተስጦ ዩኒቨርሲቲዎችም ስላሉ መስጂድ ነበዊ ውስጥም ኪታብ ስለሚቀራ ብዙ ዑለማዎች ስላሉ እዛ የማገኘው እውቀት ኢትዮጵያ ውስጥ ከማገኘው እውቀት ይሻላልና ብሎ ተነስቶ ተጓዘ እንበል። ሁለቱም በተመሳሳይ ሰዓት ተጓዙ። ሁለቱም በተመሳሳይ ሰዓት ደረሱ። ስራ ውስጥ አልገቡም። ሁለቱ ገና ቁጭ ብሎ ነው ያሉ። ሁለቱም ለምን እንደተጓዙ አላህ ስለሚያውቅ ለዱንያ የተጓዘውን ለዱንያ ተጉዛሃል ብሎ በዱንያ ሂሳብ ይተሳሰባል። አኽራውንና ዒልም ፈልጎ የተጓዘውን ደግሞ እኔንና ነቢዩን ፈልገህ ተጉዛሃል ብሎ በነቢዩ ፍላጎትና በአላሁ ዐዘ ወጀል ፈላጊነትና ነቢዩን ፈላጊ በሚል ይተሳሰበዋል። ጠይብ፣ ፈመን ካነት ሂጅረቱሁ ኢለላሂ ወረሱሊሂ ፈሂጅረቱሁ ኢለላሂ ወረሱሊሂ፣ ወደ አላህና ወደ ነቢዩ የተጓዘ ጉዞም ወደ አላህና ወደ ነቢዩ ይሆንለታል። ተዘጋ በለው፣ እርግጠኛ ነው ማለት ነው። ንያው ካማረ ያንን ነገር ማግኘቱ አይቀሬ ነው። ምንዳ ነው አይደል የተፈለገው? ወይ የፈለገውን ዒልም ያገኛል ወይንም አጅሩን ያገኛል። ሙሉ ነው ነገሩ፣ ጥርጥር የለውም። የዱንያስ ጉዳይ ሊሆን ላይሆን ስለሚችል በሙዳሪዕ ገለጸውት። ሊሆን ላይሆን ስለሚችል የትኛውም ሰው መዲና ወይም ሳውዲ አረቢያ ሸቅላለሁ ብሎ የሄደ ሁሉ ሚሊዮነር ሆኖ መጥቷል? የመሳፈሪያ አጥቶ ቤተሰቡ አዋጥቶ የሚሸኘው ሞልቶ፣ አልፎ ተርፎ ደግሞ አገሩን የሚረዳም ሞልቶ። ስለሄደ አይደለም የሚያገኘው፣ ሊገኝ ላይገኝ ይችላል አይደል? የቀሰመልህን ነው የምታገኘው። ስለዚህ ነገሩ ሊሳካ ላይሳካ ስለሚችል እንደተሳካ አድርጎ አልገለጹትም ነቢዩ ሰለላሁ ዐለይሂ ወሰለም። ዩሲቡሃ ያገኛታል። بمعنى ሊያገኛትም ላያገኛትም ይችላል። ይሄ future ነው፣ ከበስተኋላ የሚመጣ ነገር ነው። ሲመጣ ብቻ ነው የምናውቀው። واضح يصيبها مضارع። أما من كانت هجرته إلى الله ورسوله فهجرته إلى الله ورسوله أمر محقق ومصدق፣ ግልጽ የሆነ የታወቀ የተረጋገጠ ነገር። واضح። إذن يا إخوان فلتكن نيتنا دائما وأبدا إلى الله ورسوله صلى الله عليه وسلم فيمكننا الله عز وجل بالدنيا وفي الآخرة። ሁሌ ንያችን ቀስዳችን አላህን ማስደሰት ከሆነ ተውሂድን በመጠበቅ፣ ነቢዩን ማስደሰት ከሆነ ሱናን በመጠበቅ አላሁ ዐዘ ወጀል የዱንያውንም የአኽራውንም ህይወታችንን አመቻችቶ ተድላ በተድላ ያደርገናል። የዱንያ ጉዳይ ግን ሊሆን ላይሆን ይችላል። أو امرأة ሴትን ፍለጋ ከሆነ ደግሞ የተጓዘው ينكحها وفي رواية يتزوجها፣ ينكحها يتزوجها ተመሳሳይ ነው። ኒካህ ያስርላታል ወይም ያገባታል፣ ሁለቱም ተመሳሳይ ትርጉም አለው። ይሄም ሙዳሪዕ ነው፣ ሊሆን ላይሆን ይችላል። ይሄ ሐዲስ ሰበቡ ባለፈው ሪያዱ ሳሊሂን ላይ እንደገለጽ ነው ኡሙ ቀይስ የምትባል ሴትዮ ሊያገባት የፈለገውን አካል እኔ ልታገባኝ የፈለግክ እንደሆነ ካለህበት ሀገር እኔ ወዳለሁበት ና ያለችው። ሌሎቹ ወደ መዲና ወደ ነቢዩ ሲጓዙ እሱ ደግሞ ወደ ኡሙ ቀይስ ተጓዘ። ሙሃጅሩ ኡሙ ቀይስ በመባል ታወቀ። ነቢዩ ሰለላሁ ዐለይሂ ወሰለም ለማስታረቅ ሀሳቡ ምን አሉ? እናንተም አላህንና እኔን ፈልጋችሁ ስለተጓዛችሁ አላህንና እኔን አግኝታችኋል። ይህ ህግ ኢላ የውሚል ቂያማ ይቆያል። ዱንያንና ሴትን ፈልጎ የሚጓዘው ደግሞ እንደ ንያው ያገኛል፣ ሊሳካ ላይሳካ ይችላል። ይህ ህግ ኢላ የውሚል ቂያማ ይቆያል። ኢዘን ንያችሁን ማሳመር አለባችሁ አንድ ስራ ውስጥ ከመግባታችሁ በፊት ለማለት ነው። ፈሂጅረቱ ኢላ ማ ሃጀረ ኢለይህ፣ የተጓዘበት ጉዳይ የተጓዘ ሰው ወደ ተጓዘበት ጉዳይ ይሆንለታል። የዱንያና የሴት ነገር መደገም ስለማያስፈልገው አልደገሙትም። ባለፈው በደንብ አድርጌ ለማብራራት ሞክሬያለሁኝ። ይህ ነገሩን ናቅ ማድረግ ነው። ወደ አላህና ወደ ነቢዩ የተጓዘው ግን ነገሩ ከባድ ስለሆነ ፈሂጅረቱሁ ኢለላሂ ወረሱሊሂ ቃሉ ተደገመ። እዚህ ጋር ግን ፈሂጅረቱሁ ኢላ ማ ሃጀረ ኢለይህ ናቅ ተደርጎ ጉዞ ወደ ተጓዘበት ይሆንለት ኢላ ዱንያ ወምርአቲን መባሉ አስፈላጊ አይደለም፣ ሊካበድ የሚገባ ነጥብ አይደለምና ነው። ኢዘን በዚህ ሐዲስ ላይ ያየነው ምንድነው? የትኛውም አካል ዒባዳ ነክ ነገር በሚሰራበት ጊዜ ስራውን ፍጹም ለአላህ አድርጎ መስራት እንዳለበትና ፍጹም በነቢዩ መንገድ ላይ ሰለላሁ ዐለይሂ ወሰለም መስራት እንዳለበት ነው። ንያውን ለአላህ አድርጎ የሰራ ፋኢዝ ይሆናል። ንያውን ለአላህና ለእንትና ያደረገ ግን ኢነላህ አግና አን ሽርክ ወሹረካ፣ አላሁ ዐዘ ወጀል ከሽርክም ከጋርዮሽም ከአጋሪዎችም የተብቃቃ አምላክ ነው። ሽርክህንም ስራህንም አንተንም አልፈልግህም ነው የሚለው። ወከዛሊከ ሱናን ጠብቆ የሰራ ሰው ወደ ነቢዩ ተጓዘ ማለት እሱ ነው ሰለላሁ ዐለይሂ ወሰለም። ሱናን ትቶ ቢድዓ የጨመረበት እንደሆነ መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ፣ እኛ ያላልነውን ጨምሮ ደምሮ የሰራ ሰው ስራው ተመላሽ ይሆንበታል ብለዋል ነቢዩ። ከከንቱ ልፋት አላህ ይጠብቀን። የዚህ ሐዲስ መልእክቱ ይህ ነው። ጥያቄ ልታነሱ ነው። ገና ከጅምሩ ኪታቡ ማዛ ያውለ ኪታቡ ማዛ ኪታቡ ጠሃራ ንያን ምን አመጣው ታዲያ? ኪታቡ ጠሃራ እስካለን ድረስ ስለ ጠሃራ ስለ ውዱእ ወይም ስለ ውሃ ነው ማውራት ያለብን። ኢነመል አዕማሉ ቢንያት ለምን አመጣው ያል ከተባለ ምን ብለህ ትመልሳለህ? ለምን አመጣ? ምን አገባው እዚህ ውስጥ? አጂብ ያ ኢኽዋን። ለጠሃራ አንድ፣ ሁለተኛ ለጠሃራ ለራሱ ንያ ያስፈልገዋል አይደል? አንተም ሻወር ወሰድክ፣ እኔም ሻወር ወሰድኩኝ አይደል? እኔ ለሆነ ነገር እሱ ለሆነ ነገር፣ አንደኛው ለጀናባ ታጠበ፣ አንደኛው ለንጽህና ታጠበ። በምን ተለየ? በሳሙናው ሐለት ላ፣ ሁለቱም በንያ ነው የተለዩ አይደል? ስለዚህ ንያ ይፈልጋል። ሁለተኛው መቅሰድ ምንድን ነው?
ባለፈው ብያቸዋለሁ።
ኢኽላስ።
እ?
للإخلاص ነው።
እ?
للإخلاص ነው ወይ?
للإخلاص ዒልማችሁን ንያችሁን አሳምራችሁ ተማሩ ለማለት። ሌላው የሐዲስ ኪታቦችን የሚጽፉ ሙአሊፎች አብዛኞቹ ኪታባቸውን የሚጀምሩት በዚህ ሐዲስ ነው። ለምን ያልክ እንደሆነ እኔ ይህንን ኪታብ ልስጽፈው ለአላህ ብዬ ጽፌዋለሁኝ፣ ኢንሻአላህ እናንተም ስትማሩ ለአላህ ብላችሁ ተማሩት ለማለት ነው። እና ኢዘን የዚህ ሐዲስ መልእክት ይሄንን ይመስላል። አላሁ ዐዘ ወጀል በሰማነው የምንጠቀም ያድርገን። ወደ ሁለተኛው ሐዲስ እንሸጋገራለን።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።